The notorious Shene terrorist group that brags in the name of the Oromo people has continued to inflict heavy humanitarian and material losses on the Oromo people and other ethnic groups in the country. Conducting rampages of looting public and private property, abduction of innocent citizens, torturing and killings of persons have become its trademark and mode of its disreputable means of struggle. The group has continued to use savage killings and tormenting of citizens and burning down of properties as a means of devastating victory against peaceful people. This group, also known for its savagery, considers mistreating and molesting of innocent persons as victory at the battlefield attacks, destroys and loots religious institutions. It has killed a number of religious fathers and burnt down holy places of worship. Located in East Shewa Zone, Ziquala Debre Kawakibt Abuna Gebre Menfes Kidus Monastery is one of the monasteries in which the group conducted heinous and indiscriminate killings and destruction of property.
መጡ። መጀመሪያው ብር ጠየቁ። ብሩን ወሰዱ። የተወሰነ የተወሰነ ወሰዱ። በኋላው መጡ፣ መሳሪያ ለቀሙ፣ ወሰዱ። ከመሳሪያው ደግሞ ሄዱ። በቃ እፎ ያልን በቃ ተገላገልን ብለን ስንል ተመልሰው መጡ። ብር አሉ፣ ብር ወሰዱ። ግማሹም ቀን ግማሹም ሌሊት ያው እየተነዳ እየሄደ እየሰጠ እያደረ እየዋለ ያው መጣ፣ እየተሰቃየ ማለት ነው። ያው ገቡ። አሁንም ደግሞ የቀሩት ደግሞ አሁን እንጠየቃለን፣ አሁን ይመጡብናል፣ አሁን ይመጡብናል እያልን እንድች ቁጭ ብለን ነው ወለል የሚለው። በቃ አሁን መተው ምን ይሉን ይሆን? አቤት አንተ መድኃኔዓለም ውረድ እያለ ስናሰቃየው ይነጋል። በቃ ጠዋት ወደ ቤተ ክርስቲያን ስንሄድ እከሌም እከሌም ተወሰደ፣ እከሌም እከሌንም እኮ ወሰዱት። መቼ መተው? ሌሊት መተው ይኸው በሩን በእርግጫ ብለው ሴቶቹንም በጥፊ ብለው ወሰዱ ይሉናል። አቤት ነገ የኛ ነው እንላለን። በቃ።
Ummata hundaa walgahii baasanii humnaadhaan uleedhaan meeshaa
በመጀመሪያ ቀን ሹልክ ብለው መጥተው ሕዝቡን አደባባይ ላይ ሰበሰቡትና 100,000 ብር ካላመጣ እንገላለን አሉና ዘርፈው ሄዱ። በሌላኛው ቀንም እንዲሁ ሌሊት መጥተው 12 ሰዎችን አግተው ይዘው ሄዱና ከእያንዳንዳቸው 100,000 ብር ተቀብለው ለቀቋቸው። መከላከያ ሳይመጣ በፊት በጣም ትልቅ ችግር ውስጥ ነበርን። አሁን ግን ይኸው እንደምታየው አካባቢያችን ሰላም ሆኖ እፎይ ብለን በሰላም ወጥተን እየገባን ነው።
መከላከያ oduun dhufin garuu namni kan dabaddabamne namni qarshii kan hin kaffalle asii umtu.
After conducting the most barbaric actions on members of the local communities outside the monastery, the group extended its brutal rampage into the compound of the monastery and stormed the buildings and brutally terrorized the monks who took refuge in the compound. The victims of the terror rampage recalled their ordeal.
ከየቤታችን ከየስራ እናቶችን ሁሉ ሳይቀር ከእያንዳንዱ ከጋገራ ሁሉ ሳይቀር በሙሉ ያስወጡ፣ ደካሞቹን ሳይቀር እየገፈተሩ የተሰበሰብንበት ሰበሰቡን። እነዛንም ከዩኒቨርሲቲ ወደ ሁለት ሶስት መኪና ሆነው የመጡ ነበሩ። ከዩኒቨርሲቲ ቦታው ለመባረክና ለመጎብኘት የመጡ ነበር። እነሱን ሁሉ በጠቅላላ ሞባይላቸውን፣ ስልካቸውን ቀሙ። አሁን እኛ እንግዲህ ለመንግስት ትንፍሽ እንዳትሉ በወቅቱ አንድ የጥበቃ ሰራተኛና የተወሰኑ አንድ ሁለት አባቶች ይዘው ሄዱ። እነሱን ወደ ጫካ ይዘው ሄዱ። እኛም በሁኔታው ተደናገጥን። ያን የሰበሰቡትን በሙሉ ያን ሞባይሉንም ይዘው ሄዱ። እኛም እዚህ የቀረነው ያው በጸሎት እንግዲህ አባቶቻችን ተወሰዱብን ብለን ተጨነቅን። የሚመለሱም አልመሰለን። ይዘው ጫካ ይዘዋቸው ሄዱ። ከምሽቱ 2 ሰዓት ገደማ መጡ። የተወሰደውንም መሳሪያ አንድ ሁለት መሳሪያ ይዘው ሄደው ነበር። እኛ ስለ ሰላም ነው፣ ለምክክር ነው የመጣ ነው፣ ለወደፊት ለምናደርገው ነገር ነው የመጣ ነው እንጂ እኛ ማንንም ለመጉዳት አልመጣንም። ይኸው መሳሪያ ደግሞ በእኛ ስም ሌላ መጥቶ እንዳያጠቃችሁ ብለው መሳሪያውን ያን የወሰዱትን መሳሪያ መለሱ። ያው እነሱ ሲገቡ እንግዲህ እንዲህ እያታለሉ ነው የገቡት። ሲገቡ ያው ሰላማዊ መስለው ነው አገባባቸው ማለት ነው፣ እኛን ለማሳመን ማለት ነው።
እዚህም እቃ ቤት ገብተው ያለ ገንዘባችንም ዘርፈው ሄዱ። ያን ጊዜም በቃ ሰው ከዳነ በሚለው በጣም ተጽናናን። ሰው በመዳኑ ብቻ ነው የተጽናና ነው እንጂ ያለ ገንዘባችንን ንብረታችን ደካማ የሚጦርበትን ቀለብ የሚሸመትበትን ጠቅላላ ነው ይዘው የሄዱት።
መስከረም 6 መጥተው በሌሊት እኛ አገልግሎት ላይ ነበርን። መጥተው ይሄን አካባቢውን ተቆጣጠሩ። መጀመሪያ እኛም ቤተክርስቲያን እንዳንወጣ በበሩ መሳሪያ ደቅነው ማንም ሰው እንዳይንቀሳቀስ ብለው እንትን አሉ። እዚህ የሚመጡት እኮ እዚህ የሚቀበላቸው ሰው ስላሉ ነው እንጂ ቦታውን አያውቁትም እኮ። ልክ እንደተቀመጠች አድርገው ነው መጥተው ይሄን ክፈቱ፣ ይሄን ክፈቱ፣ ይሄን ክፈቱ እየገላመጡ ምን እያሉ ማለት ነው አድርገው በወቅቱ ለዚህም ለሙዚየሙ ይሄ ሙዚየም ነው፣ ይሄን ማስፈጸሚያ የተቀመጠ ነበር፣ ለእያንዳንዱ ስራ ማስኬጃ ነበረ። ያን ሁሉ እያንዳንዷን ሰባብረው ይዘው ሄዱ። የቅርስም የተቀመጠ እንደ ጎራዴም የድሮ አባቶቻችን ያስቀመጡት ለቅርስ ነበር። እሱን ሁሉ ይዘው ሄዱ። ከመሳሪያ መዛ store የተቀመጡ ነበሩ፣ እነሱንም ይዘው ሄዱ። እያስፈራሩ ማለት ነው። አንድ ነገር ትንፍሽ ብትሉ ይሄን ቤተክርስቲያን ነው የምናጋየው እያሉ በቦምብ እዚህ ውስጥ ያሉት ኃይሎች ስላሉ እነሱ ናቸው እዚህ ቦታ ይሄን ያህል እንትን አለ፣ እዚህ ቦታ ይሄን ያህል አሉ እያለ መረጃው ስለደረሳቸው እዚህ ጋር ሰበሰቡንና ከቤተ ክርስቲያኑና ከዚህ ከመሳሪያ ምረጡ ነው ያሉት። በቦምብ ከምናጋየው ቤተ ክርስቲያን የምትሉትን ነው ያሉ። እንደው ይሄን ካላመጣችሁ አሁኑን አይናችሁ እያየ ይሄን ቤተ ክርስቲያን በቦምብ ነው የምናጋየው አሉን።
ሸኔ የተባለው ቡድን በተደጋጋሚ እዚህ ቦታ እየመጣ ያው ንብረት ዘርፏል፣ ገንዘብ ወስደዋል። የአካባቢው ሕዝብ ሁሉ እጅግ የተፈተነበት እጅግ የተቸገረበት ወቅት ነበር ማለት ነው።
After frequent storming of the monastery and tormenting of monks at unexpected time, sometime in the second week of February, the group abducted two monks and sent messages to the elder fathers of the monastery, shrewdly calling for negotiations and dialogue. Having agreed to their calls, the head fathers delegated three senior monks to the group for discussion. But the group brutally murdered four of the monks, including two of those who were abducted earlier.
የካቲት 12 ነበረ። በዚህ በቀን የመጡ ወደ 8 ሰዓት ገደማ ይሆናል። በወቅቱ ቅዳሴም ስለነበር ብዙ የተፈለጉትን ሰዎች ሊያገኙ አልቻሉም። እሳቸውንና አባ ገብረ ማርያም የሚባሉት ከተሰዉት አንድ አባት እነሱን ይዘው ሄዱ። እዛ ይመጣሉ ብለን ስንጠብቅ ሊመጡ አልቻሉም። ስልክ እንደዋወል ነበረ። ስልክ ስንደዋወል አይ እኛ ሸኙን ብለን ነበር የወሰዱን። ከዛም በኋላ ከታች ከደረስን በኋላ በግዴታ ይዘውን ሄዱ እና እስካሁን ድረስ ሰላም ነው አሉን። ያን ማታ ትንሽ ይሄን ሲሉን ተረጋግተን አደርን። እዛ በሁለተኛው ቀን የአስተዳደር ክፍል 12 ናችሁና አስተዳደር ክፍሉ ካልመጣ አንለቃቸውም፣ መጥተን የምንወያየው ነገር አለን፣ እናወያያቸዋለን፣ ለአንዴና ለመጨረሻ የምናወያየው ነገር አለን አሉ። አጋጣሚ አስተዳደር ክፍሉ ደግሞ ለስራ የሚሄዱ አሉ። ከአበምኔቱ ጀምሮ ደግሞ በህመም ምክንያት የወጡ አሉ። የተገኙት እነዚሁ የተሰዉት አባቶች ነበር። እነሱ ሄዱ። መጨረሻ ያው እየተደዋወልን እያለ በ13 ከቀኑ 10 ሰዓት ገደማ በኋላ ስልካቸው ቆመ። እዛ ማታውን ያው እርምጃ ወስዶባቸዋል። ጠዋት ነው እኛ የሰማን።
Later, the monks revealed that the group was conducting all these brutal atrocities in the monastery based on the information they were receiving from an insider who had political mission but disguised as a monk and who was later set free by the terrorists.
መረጃውን ሁሉ የሚሰጥ ከኛ ውስጥ አደራጅተዋል። መጀመሪያውንም እነሱ ናቸው የኛን እያንዳንዱን ነገር መረጃ የሚሰጧቸው ማለት ነው። እኛ ይሄንን አናቅም ነበር በወቅቱ። አሁንም ቢሆን የሀገር መከላከያ መጥቶ መረጃው እንዲህ እንዲህ ነው ብሎ ስልካቸውን ጠልፎ ያለውን መረጃና ከእንቅስቃሴያቸው አኳያ ነው ያወጣቸው እንጂ ይሄን ውስጡን እኛ አናቅም ነበር። እንደኛ ያው ቆባ ያደርጋሉ፣ መናኝ ናቸው።
ገንዘባችንንም በመውሰድ መሳሪያችንን በመውሰድ ባላቸው system ከውስጣችንም ሳይቀር ከነሱ ጋር የተዋሃደ ኃይል ያለውን ንብረታችንን ሁሉ እስከ ማጣት ደርሰናል። የመንግስት ኃይል በመረጃ ነው ሊያወጣቸው የቻለው።
እነሱ ተርፈው የመጡት የምንጠራጠራቸው አባት መከላከያም በትክክለኛ መረጃ አግኝቶባቸዋል። እሳቸውም ወደ ማታ መጡ ተባሉ። ግን የሸኛቸው እዛ ሸኔ ነው እስከ ግማሽ መንገድ። ከመጡም በኋላ ደግሞ በራቸውን ዘግተው በስውር በውጭ አስቆልፈው ማለት ነው ተቀምጠዋል። ማታ የሀገር መከላከያ ሰራዊት ማታ 2 ሰዓት መጡ። እኒያን በአስቸኳይ መያዝ ስለነበረባቸው የት ነው ያሉት አሉ። ሄደው ከቤታቸው ሲፈለጉ ጠፉ። በውጭ ተቆልፏል። ከዛ በኋላ በሩ ይሰበር ተብሎ በሩ መከላከያዎቹ ሰብረው አገኟቸው ከውስጥ አመጧቸው፣ በቁጥጥር ስር አዋሏቸው። ከዛ በኋላ እኛም ማረጋጋት ነው። እሳቸውን በቁጥጥር ስር ከዋሉ በኋላ የማረጋጋት ስራ ነው የሰሩ። የአካባቢውን ሕዝብ ሰበሰቡ። ሁሉም በወቅቱ የሀገር መከላከያ ባይመጣ ያው አናድርም ነበር። ይሄ እርግጠኛ ነኝ። ሁሉም የሚያምንበት ነው። እነሱ ባይኖሩ አሁን እዚህ መቀመጥ እንኳን አንችልም ነበር። እንኳን እዚህ ልንደርስ ቀርቶ ያን ቀን የምናድር አልመሰለንም። እና ከዛም በኋላ ያው ብርዱም አስቸጋሪ ነው፣ እኛ ስለለመድነው ነው እንጂ ያን መስዋዕት ከፍለው ነው እኛን እዚህ ደረጃ ሊያደርሱ የቻሉ ማለት ነው። የሀገር መከላከያ አሁንም ቢሆን በየጫካው በታችም ተሰማርቶ ነው ያለው።
እኛ ትልቁ ችግራችን ትልቁ ብሶትና ብስጭት በውስጣችን ያለው ያልታወቀ ሳይሆን የታወቀው ከመንግስትም ከሸኔም አለሁ እያለ ሲጎዳን የነበረው አካል ነው። መንግስት በዚህ ዙሪያ ላይ አሁንም ትኩረት ሰጥቶ እንዲሰራበት እንፈልጋለን። ትኩረት ሰጥቶ ህገወጦችን ህግ እንዲያቀርብልን፣ ከውስጥም ከውጭም ያሉትን በመረጃው መሰረት ወደ መንፈሳዊ ህይወታቸው የማይመለሱትንም እርምጃ እንዲወስድ እንፈልጋለን።
ድሮም የሚጎዳው የውስጥ አዋቂ ነው። የቀረው መስለው ርቀው አብሮ የምንኑ መስለው አብረው ከዚህ ከአንዳንድ ሰዎች ጋር በደባልነትም በአስመሳይነትም የሆኑ ጭላንጭሎች እንደነበሩ ሁላችንም እናውቃለን። እና ለሁሉ ግን የማሳስበውና የማመላክተው መንግስትና ቤተ እምነቶች በጋራ ሆኖ ከሰሩ፣ ጥቃቅን ነገሮችን ከተከታተልናቸውና በጋራ ከተሰራ የታሪክ ቦታዎች መጠበቅ እና ማስከበር ይቻላል።
Having received information that the group had committed the most atrocious crimes on the monks, members of the heroic Ethiopian National Defense Forces immediately took control of the area and took all necessary measures, paying sacrifices to ensure that no further vandalistic activities would be conducted in the monastery and the surrounding areas. After conducting discussions and consultations with the fathers and community members, the police gathered all the necessary information and identified the culprits who were responsible for the brutal murder of the monks, cunningly trying to blend political mission with issues of faith. Suspects have been arrested for further investigation. Soon, restoration of normal life in both the monastery and the surrounding areas was maintained following measures taken by the ENDF on the members of Shene who were conducting crimes in the area.
እለቱን እኔ መከላከያ ባይመጡ ኖሮ እለቱን ተበታትነን የምንሞተው ሞተን እንቀራለን እንጂ ቦታው ባዶ ነበር የሚሆነው። ነገር ግን እነሱ እለቱን ደርሰውልን እስካሁን ድረስ አቆይተውናል። በጣም ደስ ብሎናል እንጂ እስካሁን የምንቆይ ነገር አልነበረም።
ሰራዊቱ ደከመኝ ሰለቸኝ ሳይል ብርዱን ረሃቡን ችሎ በአሁን ሰዓት አካባቢውን በትጋት በንቃት እየጠበቀ ዘና ብለን ነው እየኖርን ያለን በአሁን ጊዜ ማለት ነው። ስጋት የለብንም። በጥሩ ሁኔታ ያለ ፍርሃት ያለ ስጋት እየወጣን እየገባን እየሰራን እየተገለገልን መንግስትን እያመሰገንን ነው ያለነው። መንግስትን ያቆይልን። በእውነት መንግስት መኖር ለዚህ ነውና በአሁን ሰዓት በሙሉ ልብ በጥሩ ሁኔታ ተረጋግተን በእውነት ወንድሞቻችን ጠባቂዎቹ ሰራዊቱ በጥሩ ሁኔታ በትህትና ያው የሚያገለግሉን እኮ በትህትና ሳይከፋቸው ሳይሰማቸው ልክ እንደኛ ሆነው ነው ዋጋ እየከፈለ ያሉና እግዚአብሔር አምላካችን መንግስትን ያቆይልን።
የገዳሙ መነኮሳት ስጋት ነበራቸውና እኛ እንግዲህ መከላከያው አስከሬኖቹን ይዞ ከሄደ በኋላ ይህ መከላከያው ከኛ ጋር አይለይም የሚል ገዳማውያን ሁሉ ሁላችንንም አቅርበን ነበረ። በአካል ተራራውን ላይ ጋራው ድረስ ወጥተው የህግ አካላት የመከላከያ ኃላፊዎች፣ ክልሉ ባለስልጣናት በጋራ ሆነው ቦታውን በመከላከያ እንዲጠበቅ የሚል ነው የተሰጠው መመሪያ። ከዚያን ጀምሮ በሰላም ነው የቆየው። አሁን ያለው ነባራዊ ሂደቶች ሲታዩ መነኮሳቱ አሁን የተረጋጋ አለ፣ በመረጋጋት ላይ ነው ያለነው። እስካሁኗ ሰዓት እኔ ያለኝ መረጃ ከዚያ ከተከሰተ ጊዜ ጀምሮ የክልሉም ባለስልጣናት፣ የፌዴራል መንግስትም፣ ሁላችንንም እዚያው በሂደት የሚታይ ነገር ነው። በመጠበቅ ላይ ነው ያለው። ከነበረው ስጋት ግን ተቀርፈዋል። አሁን ሰላም ነው ያለው።
The monks attested that the terrorist group managed to inflict all the crimes in the monastery by collecting information about all the precious items and properties of the monastery from those reckless persons who acted as monks, deviating from the dogmas and the teachings of monasticism. The monk suggested that lessons need to be drawn from this and appealed for the members of the defense forces to continue maintaining peace in the area and the monastery.
ደካሞች መሄጃ የላቸውም፣ ባልጋ ላይ ያሉ ናቸው። እና ይሄንን ሁሉ ያዳነን ከእግዚአብሔር በታች ከጻድቁ በታች መከላከያው ሰራዊት ነው። በጣም ነው የምናመሰግነው። በጣም ነው ደስ ያለን፣ እነሱ በመኖራቸው ነው እስካሁን ድረስ ያለ ነው። አሁንም ደግሞ ከእግዚአብሔር በታች እነሱ ቢቆዩልን ደስተኛ ነን። ያለበዛ ግን አቅም ያለው ይሄዳል፣ አቅም የሌለው እዚሁ መሞቱ ነው። ምንም ሌላ ምርጫ የለንም።
አሁንም ወደፊት ጥበቃው ተጠናክሮ እንዲቀጥል ነው እኛ የምንፈልገው። ነገሮቹ ሁሉ እስከሚስተካከሉ ድረስ፣ መስመር እስከሚይዝ ድረስ ሰራዊቱ ባይለየን ነው የምንፈልገው።
After the patriotic members of the defense forces controlled the area and neutralized the members of the terrorist group in coordination with local security forces, community members were able to continue with their normal life, while the religious fathers in the monastery were also able to resume their normal spiritual services.
መንግስት እየወሰደ ያለው እርምጃ ጥሩ ነው፣ በጣም ደስ ይላል። በአካባቢ ያለው ህብረተሰብ የገዳሙ መናኝ ይሄንን የመንግስት ድጋፍ ሙሉ ለሙሉ አምኖበት በሰላም እየኖረ ነው ያለው እና ቤተክርስቲያናችንም የሚያገለግሉ ካህናቶችም መናኝም ሁሉም በሰላም እየተገለገለ ነው ያለው። ቅዳሴውም ሰዓታቱም በስርዓቱ እየተከናወነ ነው ያለው ማለት ነው። እና በዚህ ዙሪያ ላይ መንግስት ያደረገው ድጋፍ በጣም ትልቅና የሚደገፍ ድጋፍ ነው። መከላከያው እዚህ መጥቶ ዙሪያውን ተራራውን እያሰሰ ነው ያለው። በዚህም ጥሩ information እንዳለ፣ ጥሩ እንቅስቃሴ እንዳለ፣ ጥሩ መረጃ ነው የምንሰማውና ለወደፊትም ከዚህ የተሻለ መረጋጋት ይኖራል ብለን እናምናለን። እና ይሄንን ሰላም ህዝቡ አይቶ ቦታውን መጥቶ ቢጎበኝ፣ ቤተክርስቲያን ቢሳለም፣ አባቶችን ቢጠይቅ፣ ደካማ ቤት ያሉ እናቶችን አባቶችን ቢጠይቅ፣ ቢያጽናና፣ ቢያረጋጋ ደስ ይለናል።
ጫካ ነው፣ ለሽፍታ ይመቻል ይሄ ቦታ። እንደዚህ አይነት መጥተው መስለው እኛን መስለውም ሊገቡ ይችላሉ። መናንያን መስለው፣ ጸበልተኞች መስለው፣ ተማሪ መስለውም ሊመጣ ይችላል። እነዚህ ሁሉ የሚያጣራው እናንትን የሚለው መከላከያዎች ናቸው። እኛ እንዲሁም ያልተደረገ ተደርጎልናል። በእግዚአብሔር ኃይል መከላከያ አረጋግቶ ይሄዳል እንጂ እኛ ግን ጠብቆናል እስካሁን።
Local religious leaders denounced the misinformation by some local and international media houses who were engaged in defamatory and false narratives regarding the members of the defense forces of the country who are paying sacrifices to ensure the unity, peace, and sovereignty of the nation.
አሁን ሚዲያውም ትንሽ ከኛ ዝም ብሎ ከማራገብ ከኛ ከባለቤቱ ከጉዳዩ እዚህ ያለ ነው እኛ ነን እየመጡ መጠየቅ ይችላሉ ያለውን እውነታው ማለት ነው። ገዳሙ ምን ላይ መሆኑ እንዳለ፣ ወደ አገልግሎቱ መመለሱ እንዳለ፣ ከአንጻራዊ ሰላም ማለፉን ከኛ ከዛው ከጉዳዩ ባለቤት ቢሰሙ ከሰሚ ሰሚ ባይሆን ያው ዞሮ ዞሮ እንግዲህ ምንድነው ስም ለማጥፋት ነው። በራሳችን የደረሱልን የሀገር መከላከያ ናቸው። ይሄ ምንም የሚዋሽ ነገር የለም። እነሱ ባይኖሩ እዚህ መድረስ አንችልም። በቃ ያረጋጉንም እነሱ ናቸው።
ሰላማችንም የመለሱት እነሱ ናቸው።
በአካባቢው ተገኝተው እናንተን ያላጽናኑ፣ ለእናንተ ችግር የማይደርሱ፣ በማህበራዊ ሚዲያ ላይ ተጠምደው አካባቢው እንዳልተረጋጋ፣ በየቀኑ የሃይማኖት አባቶች እየተገደሉ እንደሆነ፣ ደብሩ እንደተዘጋ እንደሆነ እያወሩ ህዝባችን ሰላም የሚነሱ ኃይሎች አደብ ሊገዙ ይገባል። በቦታው በአካባቢው የሌለ ንጹህ ኑሮ ላይ እየኖረ ህዝባችንን የሚረብሽ ኃይል ህዝባችንም አውቆ ይሄን ነገር በጋራ መታገል ያስፈልጋል። ምእመናኑ ራሱ አካባቢው መጠበቅ አለበት። የሰይጣን ተላላኪ የሆኑ ግለሰቦችንም ለማጽዳት ጠንክራችሁ በርትታችሁ ስሩ። እኛም ከጎናችሁ ነን። እኛ የመንግስት ወታደሮች ነን፣ የህዝብ ወታደር ነን። መንግስትና ህዝብ አይነጣጠሉም። የመከላከያ ሰራዊት እዚህ የሚመጣው በመንግስት ፍላጎት ነው። መንግስት የትኛውንም እምነት የትኛውንም ሃይማኖት አይደፍርም፣ እንዲደፈሩም አይፈልግም። እንዳይደፈሩ እንዲጠበቁ ነው የሚፈልገው። ስለዚህ በዚህ መሰረት እኛም ስራችንን እንሰራለን። እናንተም የራሳችሁን ስራ ስሩ፣ በርቱ።
ዝቋላ የኢትዮጵያ ሕዝብ መስህብነት ያለው የበረከት ቦታ ስለሆነ እንዲህ ተፈጥረዋልና እንዲህማ ከሆነ እኔም እንዲህ ሆናለሁ የሚል የስጋት አመላካች መሆን የለበትምና መጥቶ ማየት ጥሩ ነው። ቆይ ሲጀሌው ብሎ መንቀሳቀስም ያስፈልጋልና እኔ አሁን ያለው ስጋት ብዙ ስጋት ይኖረዋል ብዬ አላምንም። አካባቢው ደህና እየተረጋጋ ነው ያለው። ማየት ከሁሉ በላይ ነው። በመጽሐፍ ቅዱሱ ናናኤ ነው የሚለው፣ ያያችሁትን የሰማችሁትን ሄዳችሁ ተናገሩ የሚላለና ከዚያ ማዶ ሆኖ ከመናገር ቦታው ድረስ ሄዶ ማየት፣ መስማት፣ ማዳመጥ፣ መናኞቹን መጠየቅ፣ ምን ወጣ ምን ገባ ብሎ ከዚያ ማዳመጡ ይቀላልና እዚያ ሁሉም ቢያይ መልካም ነው የሚል መልእክት ለማስተላለፍ ነው።
Hence, all those media houses and individuals from within and outside who are engaged in fabricating false information and discrediting the valor and contributions of the members of the armed forces, their relentless sacrifices to ensure the safety and security of the nation and discharge their constitutional obligations, must refrain from their destructive and disruptive activities.